ሰላም ሰላም፣ እንዴት ናችሁ የቻናል ቤተሰቦች? እኔ ያለው በጣም ደህና ነኝ። ዛሬ ደግሞ ቆንጆ የሆነ የፊት treatment ይዤላችሁ መጥቻለሁ። ትወዱታላችሁ ብዬ አስባለሁ። እንግዲህ ፊታችሁ እየተሸበሸበ ወይ ደግሞ ፊታችሁ ያለ እድሜያችሁ እያረጀ ትልቅ ሰው እያስመሰላችሁ ከሆነ እኔ የማደርገውን ነገር ተጠቀሙ። እንደገና አዲስ ልጅ ትሆናላችሁ እና ይሄን ቪዲዮ ከወደዳችሁት like፣ share ማድረጋችሁን አትርሱ። አሁን ወደ ይዤላችሁ ወደ መጣሁት ነገር እሄዳለሁ ማለት ነው። እዚህ ጋር ይዤ የመጣሁት በመጀመሪያ ቲማቲም ይዤ መጥቻለሁ፣ የተቆረጠ ቲማቲም። ከዛ ደግሞ እዚህ ጋር በረዶ ይዤ መጥቻለሁ። በረዶ በጣም ጥቅሙን ስትጠቀሙ ታውቁታላችሁ። ሁለት በረዶ ይዤ መጥቻለሁ። ከዛ ማር ይዤ መጥቻለሁ። ማር ይዤ መጥቻለሁ። ስለዚህ በመጀመሪያ ደረጃ ምንድን ነው የማደርገው ቤተሰብ፣ ፊቴን በበረዶ፣ በዚህ በረዶ ይዤ እንደዚህ እዚህ አካባቢ አይናችሁ ጋር ሙሉ ፊታችሁን እሽት ታደርጉታላችሁ ማለት ነው። በቃ የልጅ ቆዳ የሚሆንላችሁ እንደዚህ በበረዶ ይዛችሁ እንዴት እንደሚቀዘቅዝ አትጠይቁኝ። በጣም ነው የሚቀዘቅዘው። ግን በእጃችሁ እንደዚህ ይዛችሁ በጣም ቀላል ነው፣ ተጠቀሙት። በጣም ነው የሚቀዘቅዘው፣ ግን በጣም ጥቅሙ በጣም አሪፍ ነው። ቤተሰብ ሞክሩት። በተለይ አይናችሁ ስር እያበጠ ለሚያስቸግራችሁ ሰዎች። በረዶ ቀለጠ። እንዴት እንደሚቀዘቅዛችሁ ግን አትጠይቁ። በጣም የሚቀዘቅዘው ፊታችሁን ቅዝቅዝ ነው የሚያደርጋችሁ። ከዛ ይዛችሁ በእጃችሁ ቀስ እያደረጋችሁ እንደዚህ እንደዚህ ማሳጅ ታደርጋላችሁ። እኔ እዚህ አይኔ ስር ያበጠ ነገር የለኝም፣ ግን እንዳይወጣብኝ ሰው ላይ ሳየው በጣም ነው የምጠላው፣ አልወድም በጣም። እና ጌታ ሆይ አደራ እንዳታወጣብኝ እላለሁ። እዚህ ጋር ብጥ ያለ ጥቁር የሚመስል ነገር እና በጣም እንዳይወጣብኝ በጣም ነው እንትን የምለው የምንከባከበው ፊቴን ማለት ነው። እና እንደዚህ ቀስ እያደረግን ማሳጅ እናደርገዋለን። እና ደግሞ የሆነ ቅዝቅዝ ሲላችሁ እንዴት ደስ እንደሚል። ከዛ ቲማቲሙን እንደዚህ ቆርጬ ነው ያመጣሁት። የተቆረጠ ቲማቲም ነው። ምንድነው የማደርገው እዚህ ጋር ማር ያለቀበት ማር ነው፣ ግን ይበቃኛል አሁን ስላልኩኝ ከዛ ምን አደርጋለሁ ይሄንን እዚህ ጉንጫችሁ ጋር ግንባራችሁንም ጭምር እና ቤተሰቦቼ እንግዲህ እንደምታዩኝ በደንብ አድርጌ በቲማቲም እና በማር ፊቴን እሽት እያደረኩት ነው።
በእውነት በጣም ትልቅ ለውጥ ነው የምታገኙት ፊታችሁ ላይ። ፊታችሁ ቆዳችሁ ውጥር እያለ እየተወጠረ ይሄ በቃ ቡትቡት ያለ ቆንጆ የፊት ቆዳ ነው የሚኖራችሁ፣ ድርቅ ያላለ። በተለይ ደረቅ ፊት ላላችሁ ሰዎች፣ እንደገና ደግሞ ፊታችሁ ይሄ ነጫ ነጭ ቡራቡሬ የሚመስል የሚወጣባችሁ ሰዎች ካላችሁ ይሄንን ሞክሩት። ቲማቲም በማር በጣም አሪፍ ነው። አጠቃላይ ቲማቲም ለፊት እጅግ በጣም አሪፍ ነው። በጣም በጣም ማርም የታወቀ ነው። ምንም የምላችሁ ነገር የለም እና በደንብ አድርጋችሁ ማሳጅ ማድረግ ዙሪያውን እሽት ማድረግ ነው። እና እኔ እንግዲህ እንደምታዩኝ በደንብ በዚህ መልኩ ጽድት አድርጌዋለሁ ማለት ነው ቆዳዬን። በዛውም ማሳጅ እያደረግን ወደ ቆዳችን በደንብ ዘልቆ እንዲገባ ነው እንደዚህ እማሸው ማለት ነው። እንደምታዩኝ በደንብ እያሸሁት ነው፣ ግን ወደ ውስጥ ቆዳዬን ራስ አድርጎልኝ አርጥቦልኝ እንዲገባ ስለምፈልግ ነው። ከዛ ስታጠበው ይሄ ድርቅ ብሎ የነበረ አንዳንዴ ፊታችን ላይ ድርቅ ብሎ እንደ ጥቁር ጥቁር ሆኖ ሽብሽብ ያለ ነገር ካለ እሱ የሞተ ቆዳ ነው። ስለዚህ እንደዚህ በደንብ ጊዜ ሰጥተን እሽት ስናደርገው ግን ራስ ሲልና በኋላ ስንታጠበው ከውሃ ጋር አብሮ ይወድቅልናል ማለት ነው። እና ፊታችን ጽድት ያለ ፊት ይኖራል ማለት ነው። ፀሐይ ሲመታ፣ ንፋስ ሲመታ፣ እንደዚህ የተቀላቀሉ ነገሮች ሲኖሩ ፊታችን እንደዚህ ይሆናልኝ። እንደገና ደግሞ ቡግርም ካለባችሁ ለቡግራችሁም በጣም አሪፍ ነው። እኔ እንደምታውቁት ቡግር ይወጣብኛል በየወሩ ቡግር ይወጣብኛል። የሚወጣብኝ ደግሞ ለምንድን ነው ታውቃላችሁ? ሴቶች ወርሃዊ ግዴታችን ሲመጣ ፊታችን ቡግር የተወሰነ የተወሰነ ቦታ ላይ ይወጣልና እኔ የሚወጡብኝ ቦታዎች አሉ። ስለዚህ እነሱን ከስር ከስር በዚህ መልኩ ነው ማጠፋው። እንደገና ደግሞ አይናችሁ ስር ሽብሽብ ያለ ነገር ካለ፣ የተሸበሸበ ነገር ካለ በጣም ይጠቅማችኋል፣ ተጠቀሙት እላችኋለሁኝ። እንደዚህ ስታዩ እና ቤተሰቦቼ ለ5 ደቂቃ ያክል እንደዚህ እንደተቀባችሁት ራሱ መቆየት ትችላላችሁ። በደንብ የበለጠ ወደ ቆዳችሁ ዝልቅ ብሎ እንዲገባ ስለሚያደርገው ማለት ነው። ለፊታችሁም በጣም አሪፍ ስለሆነ የሞቱ ቆዳዎችን የበለጠ ጥርግ አድርጎ ያወጣልናል ማለት ነው ቤተሰቦቼ። እና ግን ወዲያው መታጠብ ትችላላችሁ። እንደዚህ ማሳጅ ካደረጋችሁት በኋላ መለቃለቅ ትችላላችሁ፣ ማቆየትም ትችላላችሁ። 5 ደቂቃ የሚጎዳ ነገር ስላልሆነ ምንም ችግር የለውም ማለት ነው ቤተሰቦቼ። ከዛ እንደምታዩኝ እዚህ ጋር እኔ በውሃ ልቅልቅ እለዋለሁ ማለት ነው። በመጀመሪያ ቲማቲሙን ማሩን በውሃ፣ በእርግጥ የለውም ወደ ውስጥ በጣም ግብት ብሏል። ወደ ቆዳዬ ግን ደግሞ በውሃ ልቅልቅ አደርገዋለሁ መጀመሪያ ማለት ነው ቤተሰቦቼ። ፊታችን እንዴት ደስ እንደሚል እነግራችሁ አልችልም። እና ጥቁርቁር ያሉ ነገሮች በአንድ ቀን አይደለም የሚለቁላችሁ። ፊታችሁ ላይ ያሉ ጥቁር ነገሮች በአንድ ቀን እንደዚህ ስላደረጋችሁ ይለቃል ማለት ሳይሆን ግን ይሄ የነበረው የተበላሸው ቆዳ እየተነሳ ሌላ አዲስ ቆዳ ይተካል ማለት ነው ፊታችን እና ሙሉ አንድ አይነት ይሆንልናል ማለት ነው ቤተሰቦቼ። ቀላል ነገር አይደለም ፊትን መታጠብ፣ ፊትን እንደዚህ መንከባከብ ማለት ነው ቤተሰቦቼ። ስራችሁንም እየሰራችሁ ራሳችሁንም እየተንከባከባችሁ እንግዲህ ሆኑ እላችኋለሁኝ።
እሺ ቤተሰቦቼ፣ እንግዲህ ፊቴን በዚህ መልኩ እየታጠብኩ ነው ማለት ነው። ቤተሰብ፣ ቆንጆ አድርጌ ታጥቤያለሁ። በነገራችን ላይ ፊቴን ስታጠብ ትንሽ ሰዓት አይበቃኝም። ሰዓት በጣም ወስጄ ነው የምታጠበው። በጣም ደስ ይለኛል፣ ለምን እንደሆነ አላውቅም። እና እንግዲህ በዚህ መልኩ ፊቴ ጽድት ብላለች። እንደምታዩት ቆንጆዬ ቆንጆዬ ውሻ ቆንጆዬ ሴት ሆኛለሁ። እና አልገባችሁም እንዴት ራሴ እንደምወደው እኮ እናንተ አልገባችሁም። በእውነት እንዴት እንደምወዳት ትዕግስትን እንደዚህ እያየኋት እንኳንም ተወለድሽ፣ እንኳንም ተፈጠርሽ፣ እንኳንም ወደዚህ ምድር መጣሽ እያልኩኝ በጣም ነው ራሴን ሳየው ለምን እንደሆነ አላውቅም፣ በጣም ትልቅ ደስታ ነው የሚሰማኝ። እና እኔ ብቻ ነኝ ወይስ እናንተም እንደኔ ይሰማችኋል? እና እንደምታዩት ፊቴ ጽድት ብሏል። ይኸው አይኔ ስር ምናምን እብጥ ያለ የተሸበሸበ ምናምን ነገር። ከዛ ቤተሰብ አንገቴን በፎጣ አዳርቀዋለሁ። ፊቴን ግን ራሱ እንዲደርቅ ነው የምተወው ማለት ነው ቤተሰቦቼ። ከዛ ፊቴን እንግዲህ እንደዚህ በራሱ በ normal ከደረቀልኝ በኋላ እንደዚህ በደንብ አድርጌ አድርቄዋለሁ ማለት ነው። ደርቋል፣ በደንብ ነው የደረቀው። ከዛ ቤተሰቦቼ ለፊቴ እንደዚህ ከታጠብኩ በኋላ ወደ ፀሐይ ምናምን አልወጣም፣ ቤት ውስጥ ነው የምሆነው። ስለዚህ ምን አደርጋለሁኝ? የወይራ ዘይት ስጦታ ይመጣልን አለ፣ ቤት ውስጥ ሰው ሰርቶ ስጦታ ይዞልን የመጣ የወይራ ዘይት አለ። ስለዚህ ይህንን የወይራ ዘይት ፊቴን በደንብ አድርጌ እቀባዋለሁ ማለት ነው። ቀን በቀን አልቀባውም፣ ግን እንደዚህ በሳምንት አንድ ብቻ ትዝ ባለኝ ጊዜ አስቤ ላድርግ ምናምን ብዬ እውነት ለመናገር አላደርግም፣ ግን እንደዚህ ትዝ ባለኝ ጊዜ የወይራ ዘይት እቀባዋለሁ። ግን ሁሌ ትዝ ብሎ ብቀባው በጣም አሪፍ ነበረ። በጣም ጥቅም አለው የወይራ ዘይት ለቆዳችን እና በተለይ ለፊት፣ ለሰውነት፣ ለሁሉም ነገር በጣም አሪፍ ነው የወይራ ዘይት። እና እንግዲህ እሱን ይዤ በደንብ ዛሬ ትዝ ብሎኛል፣ እሱን ቅብት አደርገዋለሁ ማለት ነው። ሌላ ጊዜ ቫዝሊን ነበር የምቀባው፣ ዛሬ ደግሞ የወይራ ዘይቱን ቅብት እለዋለሁ ማለት ነው ቤተሰቦቼ። እና እንግዲህ እንደምታዩኝ እና ጾም ስለሆነ ትንሽ ክስት ብያለሁ አይደለም ቤተሰብ? ፊቴ አልከሳባችሁም? ፊቴ አንገቴ ምናምን ከስቷልና ጾም ስለሆነ ነው። ግን ደስ ብሎኛል ስለከሳው ማለት ነው ቤተሰቦቼ። ውፍረት አልወድም እና ክስት በእርግጥ ስወፍር ያምርብኛል፣ ግን እኔ የምወደው ስከሳ ነው። ስከሳ በጣም ደስ ይለኛል። እና እንግዲህ እንደዚህ እንደምታዩኝ ወይራ ዘይቴን በደንብ አድርጌ ቅብት ብያለሁ ማለት ነው። የተሰማኝን ስሜት እንዴት እንደምገልጽላችሁ አላውቅም። በጣም ነው ደስ የሚለው። በጣም ደስ የሚል ስሜት ነው ያለው። በደንብ አድርጌ እቀባዋለሁኝ። አይኔ ስር፣ ጉንጬን፣ ግንባሬን ምናምን በደንብ አድርጌ እቀባዋለሁ። ግን የወይራ ዘይት እንደዚህ ስትቀቡ ጸጉራችሁን አታስነኩት። እኔ ጸጉሬ እንዳይነካብኝ በጣም የጸጉሬ ፊት ለፊቱን እንዳይነካብኝ የተጠነቀቅኩ ነው እየቀባው ያለሁት። ምክንያቱም ጸጉራችን ነክቶት ረዥም ሰዓት ከቆየ የመንቀል ኃይል አለው። ምክንያቱም ኃይለኛ ነው፣ ወደ ቆዳ ዘልቆ ስለሚገባ ረዥም ሰዓት ላይ ጸጉራችን ላይ ሲቆይ ይነቅላል። ስለዚህ እኔ ደግሞ አሁን ጸጉሬን ፊት ለፊቱ ላይ ያለው እንዳይነካብኝ የተጠነቀቅኩ ነው የምቀባው እና እንደዚህ ነው። ያው ጸጉራችሁ ልትታጠቡ ስትሉ ተቀብታችሁ የተወሰነ 30 ደቂቃ 40 ደቂቃ ቆይታችሁ መታጠብ ትችላላችሁ። በጣም አሪፍ ነው ለጸጉር። ግን ደግሞ እንደዚህ ድንገት ነክቶባችሁ ግን መቆየት የለበትም፣ ምክንያቱም እንዳያነሳባችሁ ማለት ነው። እና እንደዚህ በደንብ አድርጌ ማሳጅ እያደረግኩት ነው ማለት ነው ፊቴን አሁንም እና አይኔ ቅልት ብሏል። ሳሙናው አቃጥሎኝ ነው። እንደዚህ ሁሌም ፊቴ ስታጠብ አይኔ ይቀላል፣ ሳሙናው ስለሚያቃጥለኝ ማለት ነው ቤተሰቦች። እና እንግዲህ እንደምታዩኝ እንደዚህ ቆንጅዬ ብርቱካን የሆነች ቆንጅዬ ሴት ሆኛለሁ። አዊ ስታምሪ እኮ የኔ ቆንጆ፣ እንደው ስታምሪ በእውነት በእውነት ራሳችሁን ውደዱ፣ ራሳችሁን ውደዱ። እኔ ራሴ እንዴት እንደምወደው እና እዩት፣ ቆዳዬ በደንብ እርጥብ ብሎልኛል ማለት ነው ቤተሰቦቼ። ከዛ ወደ ውጭ ስለማልወጣ ቤት ውስጥ ስለሆንኩኝ የተወሰነ እንደዚህ እንዳለ ቆይና ወደ በኋላ አካባቢ ግን እታጠበዋለሁ። በተለይ ምግብ ልሰራ ስል እታጠበዋለሁ። እንደዚህ እንዳለ አልተወውም ማለት ነው፣ ምክንያቱም ሙቀቱ ጥሩ ስላልሆነ። ግን እስከዛ ድረስ እንደዚህ ይቆያል ማለት ነው ፊቴ ላይ። እና ሌላ ስራዎቼን እሰራለሁኝ። ወደ ሰዓት ምናምን አልጠጋም። እና ወደ አፍንጫችሁ ስር ጥቋቁር የሆነ ነገር ካላችሁ ያነሳላችኋል። ምክንያቱም እንደነገርኳችሁ ዘልቆ የመግባት ኃይል ስላለው ጥቋቁር ጸጉር ጸጉር የሚመስሉ ነገሮች አፍንጫችሁ ላይ ካለባችሁ በደንብ አድርጎ ነው የሚያነሳላችሁ። ለከንፈራችሁም በጣም አሪፍ ነው። እኔ ከንፈሬ እንግዲህ እንደዚህ እንደምታዩኝ ቅብት ብየዋለው እና እንግዲህ በጣም ደስ ብሎኛል ማለት ነው ቤተሰቦቼ። ደስ የሚል ስሜት ነው የሚሰማችሁ። ስራችሁን ወዳችሁ ደስ ብሏችሁ እንድትሰሩ ነው የሚያደርጋችሁ። እና እንግዲህ እንደምታዩኝ ትንሽዬ እንደዚህ ብትን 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 እያልኩ ነው ከራሴ ጋር፣ ምክንያቱም በጣም ደስ ይለኛል እንደዚህ ራሴን ስንከባከብ፣ ከራሴ ጋር ትንሽ ይሄም ብትሆን ሰዓት ሳሳልፍ እንደ አዲስ ደስ የሚል ስሜት ነው የሚኖረኝ። ከዛ ቀኑን ሙሉ ደስተኛ ሁኜ ነው የምውለው። የሚገርማችሁ ነገር እና በጣም ትንሽ ነገር ከሚያስደስታቸው ሰዎች መካከል እኔ ነኝ። በጣም ትንሹ ነገር ያስደስተኛል። ሰው የሚያደርግልኝ ትንሽ ነገር ያስደስተኛል። እኔም ለራሴ የማደርገው ትንሽ ነገር ያስደስተኛል ማለት ነው ቤተሰቦቼ። ከዛ የቀረችውን የወይራ ዘይት እጄን ቅብት እለዋለሁ። ለእጃችሁን በጣም አሪፍ ነው። እጃችሁን ቅብት በሉት ንጹህ ቆዳ ከሆነ ያላችሁ ማለት ነው። እኔ ጠዋት ሻወር ስለወሰድኩኝ ነው። እዛ እጄንም እንደዚህ በደንብ ቅብት እለዋለሁ ማለት ነው። በጣም አሪፍ ነው ለእጅ፣ ለእግር፣ አጠቃላይ ለቆዳ የወይራ ዘይት በጣም መድኃኒት ነው ማለት ነው ቤተሰቦቼ። ሱፐር ማርኬት የገላ ሎሽኖች ምናምን አሉ፣ ይሸጣሉ። ግን ከነሱ ስለተከታተላችሁን ከልብ አመሰግናለሁ። ቻው፣ ወዳችኋለሁ።